وين أهلها؟
ركبوها بالشنطه صحيح، ركبوها ورا، ركبوها بالشنطه صحيح.
هذول ما صحيني غيرك.
في السيارة.
አረቦቹ ለሁለት ሆነው ልጅቷን ከመሬት እንዴት እየጎተቷት እንደሆነ ተመልከቱ።
በሳውዲ ሪያድ አንድ ኢትዮጵያዊ ሴት ካሰሪዋ ለማምለጥ ስትል እዚህ ጋር እንደምትመለከቱት በሁለት ሴቶች መሬት ለመሬት እየተጎተተች መኪና ውስጥ ስትገባ የሚያሳየው ቪዲዮ በአሁኑ ሰዓትም ተለቋል። ልጅቷን መሬት ለመሬት እየተጎተ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ይሄን ጉድ ትናንትና እንግዲህ ሁላችሁም አይታችኋል። ትናንትና ከመሸን የተለቀቀው ጉርሻ የተለያየ ሰዎች ሰርተውበታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? ያላችሁበት ሰላማችሁ ይብዛ። እንግዲህ አረቦች ናቸው ልትጠፋ ስትል የያዟት ነው የሚባለው። ምን አጥፍታ እንደዚህ እንደሚያረጓት አላቅም። በሁለት እንግዲህ እየጎተቱ እንደዚህ እያረጓት እየወሰዷት ነው ያለው። እመዬ ነው እያለች ያለችው እና ለቅሶዋን እየሰማች ነው። ኢትዮጵያዊ መሆኗን እንግዲህ ያወቅነው በቋንቋ ነው፣ በአማርኛዋ ማለት ነው። እና ግን ብዙ ሰው አልገረመውም፣ ምንም አልሰሩበትም። ይሄ እኮ ሁሉም ሰው ወጥቶ ቪዲዮ የሚሰራበት ነገር ነው። ወላሂ ትናንትና ኢሞ ላይ ትናንትና ነው አሁን ለታ የሆነች ልጅ ሙታ ቪዲዮ ላከችብኝ። ቪዲዮ ስራ አንዱ መሞቷን እናቷ እንድታቅ አለች። ለእናቷ ተደውሎ ሲነገራት ልጅ አልሞተችም አለች፣ አላመነችም። እናቲቷ እንድታውቅ ኧረ ይሄ ቪዲዮ ላይ አይወጣም እያልኳት ማለት ነው። እና ቪዲዮ ላይ የሞተ ሰው ስታዋጡ ታውቃላችኋ። ልጅቷ ጓደኛዋ እየተሸከመቻት እንግዲህ ሬሳ ብቻዋን ተሸክማ እኔ ለማውራት ራሱ እንትን ይላል። እና በብዙ አይነት እንትኖች እህቶቻችን በተለይ አዲስ በኩንትራት የሚሄዱት እንደዚህ አይነት ነገር ያጋጥማቸዋል። አሁን ትናንትና ነው አሁን ለታ ቪዲዮውን ከፈለጋችሁ አጋራችኋለሁ። እንደዚሁ ህፃን ልጅ እየተጫወተች እንትን ይሄ በላጥ ላይ መርመር አለ አይደለ? በላጥ ላይ ወደቀችና ህፃን የምትይዝ ልጅ ነበረችና ልጅቷ ሞተችባት። ቲክቶክ ላይ ገብታ ከገደሉኝም ድምፄን ስሙልኝ፣ ህፃን ልጅ እጄ ላይ ሙታ እንደዚህ እንደዚህ አይነት አደጋ ደርሶብኛል ብላ የመጨረሻ ቃሏን ሰጥታ ነው የወጣችው ከቲክቶክ ላይ። እና እንደዚህ አይነት ነገሮችም አለ። ህፃኖች የምትይዙት ልጆች ተጠንቀቁ ባካችሁ፣ ለህይወታችሁ ማለት ነው። ምክንያቱም በእነሱ ወድቃ ሞተች ብለው ላያምኑ ይችላሉ። ምክንያቱም ልጆቻቸውን ለእናንተ አስረክበዋላ። ይሄ እኮ አላህ ያመጣው ነው ተጽፎ ነው ብለው አያምኑም። እናንተ እንደገደላችሁ ነው እነሱ ወደ እናንተ እንትን የሚያደርጉት ማለት ነው። እና በዛ ላይ ደግሞ በኩንትራት ሰው ሲሄድላቸው ምን አድርገው ነው የሚያስቡት? በቃ እቃ እንደ እቃ እቺ ልጅ እንግዲህ ምን ሆና እንደምትሄድ በስነ ስርዓት ጠይቆ መመለስ እንጂ እንደዚህ መጎተት ምን ማለት ነው? እስቲ ልክ አለ አይደለ? ከሱቅ እቃ እንደምትገዙ እንደዛ ገዝተዋት ስለወሰዷት እንደዛ ነው የሚያስቡት እነሱ በራሳቸው ሂሳብ ስለወሰዱ። ኩንትራት ማለት እንደዛ ነው። እንደፈለጉ ሊያደርጋችሁ እንደፈለጉ እንደዚህ ልትጠፉ ስትሉም ሲያገኟችሁ ትልቅ እንትን ነው። እንግዲህ አደባባይ ላይ መንገድ ላይ እንደዛ እየሆነች ቤት ውስጥ ስትገባ ምን ሊያረጓት እንደምትችሉ እንግዲህ ማሰብ አለባችሁ። ብዙ መኪና ቁሞ ሰው ቁሞ እንደዛ እያጮኋት አስባችሁታል? ይተባበራሉ። እንዳውም ልትጠፋ የነበረ ካሏቸው እርስ በርስ ይተባበራሉ። እንዴት ነው የምትጠፋው ብለው ማለት ነው። ምክንያቱም የሆነ ፍየል ገዝታችሁ ስትመጡ ሊጠፋ ሲል ገትታችሁ እንደምታስሩ የለም እንደዛ አይነት ነገር በጣም ያስጠላል። የምሬ ነው የምላችሁ። እና አዲስ በሚሄዱት ልጆች ነው ይሄ እንደዚህ አይነት ነገር የሚፈጠረው። ራሳችሁን ጠብቁ። ብቻ አላቅም፣ ስልክ ሊቀሟቸው ይችላሉ። ምንም አይነት ፍንጭ እንዳይወጣ ሊያደርጓቸው ይችላሉ። አሁን ያቺ ልጅ ስልክ ነበራት፣ ገብታ ቲክቶክ ላይ ቃሏን ሰጥታ ነው የወጣችው። ሕፃን ልጅ ሙታብኛለች እንደዚህ እንደዚህ ብላ ማለት ነውና በጣም ታሳዝናለች። የሞተችውም ደግሞ እንደዚሁ ቪዲዮ ይለቀቅ ብላ ቪዲዮ ነው የላከችልኝ። እንግዲህ እኔ እንጃ ብቻዋን ራሱ ልጅቷ እንዴት አድርጋ እንደተሸከመቻት አላውቅም። ጨንቋት የምታረግበት ሰው የምትጠራ አታ ለእናቷም ሲደወል እናቷ ያው እንግዲህ ልጇ ሰላም ከሆነች ሰላም ነው፣ ፈጣሪ ከወሰዳት ወሰዳት ነው። ምንም ማድረግ አይቻልም እኮ። ሙቷል፣ ድንገት ሙታለች ልጅሽ ተብላ ለእናት ሲነገር እናት እንዱ ታምናለች? አታምንም። እንዲህ ሁሌም አታምንም። በቃ ልጇ ቀልጣ ቀረች። እና በጣም በጣም የሚያሳዝን ነገር ነው። ትናንትና ሁሉም ሰው አይቶ ዝም ብሏል። እና እንደዚህ አይነት ነገሮች ፍትህ እንዲያገኙና እቺ ልጅ ደግሞ በምን ምክንያት እንደዚህ አደባባይ ላይ እንደምትጎተት የምር ይሄ ስነ ስርዓት አይደለም። በዚህ ከቀጠሉ ነገ ደግሞ እንደዚህ አደባባይ ወጥተው ሰቅለው ቢደበድቡ ራሱ የሚጮህልን ሰው የለም ማለት እኮ ነው። እንዲህ ከትንሽ ነገር እኮ ነው የሚጀምረው።
ላይ ምን እንደሆነች፣ ምን እንዳደረጓት፣ ከአሁን በኋላ ምን ሊያደርጓት እንደሚችሉ አላቅም። አድራሻዋ የለኝም። ስለዚህ እባካችሁ እች ልጅ ለምን ልጅቷን ማግኘት የሚቻለው የመኪና ታርጋ አለ፣ ከፊት ለፊት ቪዲዮ ላይ የመኪና ታርጋ አለ። ስለዚህ ይሄንን ተጠቅማችሁ መርዳት የምትችሉ ኤምባሲዎች ሊሆን ይችላል፣ አላቅም። እርዷት እባካችሁ። የሚገርመው ነገር በዚህ ሙቀት አረቡ ሰውየው ምን እያለ ነው? ከኋላ ከሻንጣ ኋላ ከሻንጣ ኪስ ማለት መኪና ከኋላ አለ አይደለ? እዛ ውስጥ አድርጓት እያለ ነው። በዚህ ሙቀት እቃ እንደሆነ ሰው ማለት ነው። ስለዚህ በነገራችን ላይ እኔ አላቅም። አሁን አሁን ወደ አረብ ሀገር የሚመጡ እህቶቻችን፣ አሁን ላይ አረብ ሀገር የሚመጡ ሴቶች አብዛኛዎች በጣም ችግር ውስጥ ችግር እየደረሰባቸው ነው ያለው። እኔ ሽጣችሁ ነው የምታመጧቸው፣ እኔ አላቅም። በጣም በርካታ እህቶቻችን በየቀኑ በየቀኑ እንደዚህ አይነት ነገሮችን እያየን ነው። ራሳቸው የሚያጠፉ አሉ፣ አብደው ወደ ሀገር እየገቡ ነው። በየመንገዱ ብትወጡ እንደዚህ አውጥቶ እየጣሏቸው ነው። ይሄ ሁሉ የሚሆነው ይመስለኛል በቃ የሀገራችን ሕግ ሰራተኛ ወደ አረብ ሀገር ሲያመጡ ይሄን ያህል ያኔ እንዴት ብዬ ላስረዳችሁ? በቃ እንደ ሌላ ሀገር ዜጋ አይደለም፣ እንደ እቃ ነው የሚሸጡን መሰለኝ፣ አላቅም። በየቀኑ በየጊዜው እንደዚህ አይነት ነገሮች እያየን ነው። ይሄ ማለት ህጋችን በጣም አነስተኛ እንደሆነ አረቦቹ ያውቁታል ማለት ነው። የሌላ ሀገር ዜጋ ታማ ከሆነ አምቡላንስ ይመጣል ወደ ሐኪም ቤት፣ የሆነ ችግር ካለ ፖሊስ ይመጣል ወደ ፖሊስ ጣቢያ። የኛ አበሻ ሲሆንስ አውጥተው መንገድ ላይ ይጥላሉ፣ ይደበድባሉ፣ በር ዘግተው ያስቃያሉ ምናምን። ያለ ፍቃዳቸው ደግሞ ወደ ኢትዮጵያ ቲኬት ቆርጦ ወደ ኢትዮጵያ ነው የሚያሳፍሯቸው። በጣም ብዙ ነገር እና ለምን እንደዚህ ለምን ይሆናል? ለምን ድምፅ አትሆኑም ኢትዮጵያውያኖች? በተለይ አሁን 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 የሚመጡ ሴቶች በጣም ችግር ውስጥ ናቸው። ህይወታቸው ችግር ውስጥ ነው። ስለዚህ እባካችሁ እች ልጅ አሁን እንድረስላት፣ መድረስ አለብን አሁን ለዚች ልጅ ማለት ነው። እና በሌላ በአረቦች ይመስለኛል ተለቋል፣ አላቅም። Comment ላይ ምን ሆና ነው ተብሎ ሲጠየቁ አያገባችሁም እኛ ከፊሎቿ ነን ብለዋል። Comment ላይ ነው ይህንን ያየሁት፣ ግን ያኔ እዚህ ጋር አጠር ያለ ነው፣ በሌላ ቦታ ተለቋል መሰለኝ። እና ስለዚህ እባካችሁ ድረሱላት።